ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩም። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከልም የጎንደር ከተማ አስተዳደር እስልምና ጉዳዮች ምክር ቤት በጎንደር የተፈጸመውን ኢሰብአዊ ድርጊቶች አሻራቸው እንዳይገኝ በመንግስት ጭምር እገዛ ተደርጎ እንዲጠፋ ከፍተኛ የሆነ ጥረት ተካሂዷል አለ። ጉዳዩን በተመለከተ ዝርዝር መረጃውን አስደምጣችኋለሁ። በሌላ በኩል ክቡራን አድማጮች፣ እንዲሁም የደቡብ ክልል ለ1580 እስረኞች ይቅርታ አደረገም። ይቅርታውን አስመልክቶ የክልሉ ፍትህ ቢሮ የሰጠው መረጃ አለ። መረጃውን በዝርዝር የማስደምጣችሁ ይሆናል። በሌላ በኩል የአሜሪካ ወታደሮች ከ77 ዓመት በፊት ከጣሊያን የወሰዱትን ኬክ መለሱ። በአሜሪካ ወታደሮች የተወሰደው ይህ ኬክ ለአንዲት የ13 ዓመት ታዳጊ ልደት የተዘጋጀ ነበር ተብሏል። ጉዳዩን በተመለከተ በዝርዝር የማስደምጣችሁ ይሆናል። መደመጥ ያለበት ነው። በቅድሚያም የጎንደር ከተማ አስተዳደር እስልምና ጉዳዮች ምክር ቤት በጎንደር የተፈጸመውን ኢሰብአዊ ድርጊቶች አሻራቸው እንዳይገኝ በመንግስት ጭምር እገዛ ተደርጎ እንዲጠፋ ከፍተኛ የሆነ ጥረት ተካሂዷል አለም። ምክር ቤቱ ይህን ያለው ትናንት ባወጣው ወቅታዊ መግለጫ ነው። ከሚያዝያ 18 እስከ 21 በነበረው ሁኔታ ምዕመናን ላይ እጅግ ዘግናኝ ግፍ ተፈጽሟል። ለቀብር የሄዱ ሰዎች ላይ በቦምብና መትረየስ የተቀላቀለ ጥቃት ተፈጽሞባቸዋል። በርካቶች በተደራጀና ቀድሞ በተዘጋጀ ኃይል ተጨፍጭፈው ሕይወታቸው አልፏል። እንስቶች ክብረ ንጽህናቸው ተደፍሯል። መስጂዶች ክብራቸው ተጥሶ ተቃጥለዋል፣ ፈርሰዋል፣ ተደብድበዋል ሲል ምክር ቤቱ አስታውሷል። የንግድ ድርጅቶች በተጠናና በሰለጠነ መልኩ ተዘርፈዋል፣ በቃጠሎ ወድመዋል፣ መኖሪያ ቤቶች ተጠቅተዋል። በሌላ በኩል የተፈጸመው ኢሰብአዊ ድርጊቶች አሻራቸው እንዳይገኝ በመንግስት ጭምር እገዛ ተደርጎ እንዲጠፉ ከፍተኛ ጥረት ተካሂዷል ሲል አሳውቋል። ምክር ቤቱ አሁን ላይ ጎንደር በኮማንድ ፖስት ውስጥ መግባቷን ገልጾ በዚህ ሙስሊም ምዕመን አንጻራዊ መረጋጋት እያገኘ ነው ብሏል። ነገር ግን አሁንም በተናጠል የማጥቃትና የማሳደድ ሁኔታ መቀጠሉንና ምዕመናን በየመስጂዶች ለመጠለል የተገደዱበት ሁኔታ በስፋት መከሰቱን በማስረዳት የዜጎች ሕይወትና ሀብት ዋስትና የሚያገኝበት ሁኔታ እንዲሰፍን አሳስበዋል። በተጨማሪ በከተማይቱ ከተፈጠረው ክስተት ጋር በተያያዘ በገፍ ለእስር የተዳረጉ ንጹሐን ምዕመናን ያለምንም ቅድመ ሁኔታ እንዲፈቱ ጠይቀዋል። ሕይወታቸው ለተነጠቁ ንጹሐን ምዕመናን ፍትህ እንዲሰፍንላቸው የጠፋና የወደመ ሀብት ንብረት በአስቸኳይ ተጠንቶ በዚያ ልክና መጠን የመልሶ ግንባታና የካሳ ሂደት በፍጥነት እንዲከናወን ጠይቋል። በሌላ ዜናም የደቡብ ክልል ለ1580 እስረኞች ይቅርታ አደረገም። የደቡብ ክልል ለ1580 እስረኞች ይቅርታ ማድረጉን የክልሉ ፍትህ ቢሮ አስታውቋል። የቢሮው ኃላፊ አቶ ሶፎንያስ ደስታ በሰጡት መግለጫ እንደገለጹት ይቅርታው የተደረገው 1443ኛውን የኢድ አልፈጥር በዓልን ምክንያት በማድረግ ነው ብለዋል። በይቅርታው አሰጣጥ ስነ ስርዓት አዋጅ ቁጥር 6/2008 መሰረት በዓመት ሁለት ጊዜ የሚሰጠውን ይቅርታ ዛሬ ለሁለተኛ ጊዜ መስጠቱን ገልጸዋል። በዚሁ መሰረት ሙሉ ይቅርታ የተደረገላቸው 1502 ወንዶችና 78 ሴቶች በጠቅላላው ለ1580 እስረኞች የይቅርታው ተጠቃሚ መሆናቸውን ጠቅሰዋል። ከእነዚህም መካከል 13 ታራሚዎች ከዕድሜ ልክ እስራት ወደ 25 ዓመት ዝቅ የተደረገላቸው ይገኛሉም ነው የተባለው። ይቅርታ የተደረገላቸው ታራሚዎች በተፈረደባቸው ወንጀል ግማሽ የታሰሩ እንዲሁም የፍርድ ጊዜያቸው በሁለት አነስተኛ ያጠናቀቁ፣ በማረሚያ ቆይታቸው በስነ ምግባር የተሻለ አፈጻጸም ያሳዩ የይቅርታው ተጠቃሚ መሆናቸውንም ኃላፊው አስረድተዋል። እንደ አቶ ሶፎንያስ ገለጻ እርቅ ፈጽመው ካሳ የከፈሉና በጥፋታቸው የተጸጸቱ እንዲሁም የጎዱትን ማህበረሰብ ለመካስ የተዘጋጁን በይቅርታው ተካተዋል። የአሜሪካ ወታደሮች ከ77 ዓመት በፊት ከጣሊያን የወሰዱትን ኬክ መለሱ። ሁለተኛው የዓለም ጦርነት በተካሄደበት በፈረንጆቹ 1945 ወቅት የአሜሪካ ወታደሮች ጣሊያን ከሚገኙት ከጀርመን ወታደሮች ጋር ውጊያ ለማድረግ ያቀናሉ። ጦርነቱ ከመካሄዱ በፊት ግን በሰሜናዊ ጣሊያን ግዛት ስር ባለችው የሳን ፔትሮ መንደር ነዋሪ የሆነች አንዲት የ13 ዓመት ታዳጊ ልደት መከበር ይጀምራል። ታዳጊዋ ሜሪ ሚዮን ትሰኛለች። የሜሪ ልደት ለማክበር ሽር ጉድ እየተባለ ሳለ በድንገት ውጊያ ይጀመራል። ውጊያው በወቅቱ ዓለም በሁለት ጎራ ሆና እያካሄደችው ባለው የዓለም ጦርነት አካል በነበሩት በአሜሪካና በጀርመን ወታደሮች መካከል ነበር የተጀመረው። በዚህን ጊዜ ነበር የአሜሪካ ወታደሮች ለ13 ዓመቷ ታዳጊ ተዘጋጅቶ የነበረውን የልደት ኬክ የወሰዱት። ይህ ክስተት ከተፈጠረ ከ77 ዓመት በኋላም የአሜሪካ ጦር በወቅቱ 13 ዓመት ለነበረችው አሁን ላይ 90 ዓመት ለሞላት ሜሪ ሚዮን ለተወሰደባት ኬክ ምትክ የሚሆን አዲስ ኬክ ሰጥቷታል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩም። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።